لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ ይህን ፕሮግራም የምትከታተሉ ሁሉ፣ ዛሬ ለውድ ወንድሞቼ፣ እህቶቼ፣ ልጆቼ፣ ለአባቶችም ለእናቶችም ላቀርበው የፈለግኩት አስማኡላሂ ስብሓነሁ ወተዓላ፣ የአላህ ስብሓነሁ ወተዓላን ስሞች በተመለከተ የተወሰኑትን በማንሳት ከስሞቹ ልንማራቸው የሚገቡንን ነገሮች አለፍ አለፍ አድርጌ በመጠቆም የበለጠ ወደ አላህ ስብሓነሁ ወተዓላ እንድንቀርብና በተለይም በዚህ ወር በታላቁ ረመዳን ይህንን እድል በማግኘታችን የአላህ ስብሓነሁ ወተዓላ ረድኤት እንዳይለየን የበለጠ በመቅረብ ወደሱ እንድንቃረብባቸው በማሰብ የተወሰኑ ስሞችን መርጫለሁ። የአላህ ስብሓነሁ ወተዓላ ስሞችን የበለጠ ማወቅ ጠቀሜታው በጣም ብዙ ከመሆኑ የተነሳ አላህ ስብሓነሁ ወተዓላ በቁርአን እንዲህ ይለናል፣ ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ። ለአላህ ስብሓነሁ ወተዓላ መልካም ስሞች አሉትና በእነሱ ብቻ ጥሩት ይላል። አላህ ስብሓነሁ ወተዓላ ስሞቹ ሁሎችም መልካሞች ናቸው። እነዚህን ከዚህ ቀጥዬ በተራ ተራ በተራ የማነሳቸውን የአላህን ስሞች አብረን እየተወያየን ሌሎችም የቀሩትን ስሞቹን በማስታወስ የአላህን ስብሓነሁ ወተዓላ ሰፊ ረሕመትና የአላህ ስብሓነሁ ወተዓላን ታላቅነት፣ ሀያልነት በሰፊው ልንረዳ እንችላለን በሚል እሳቤ ነው። ወንድሞች እህቶች፣ ይህንን ትምህርት ለዛሬ የመረጥኩት የተለያዩ ዓሊሞች፣ የተለያዩ የሃይማኖት አባቶች፣ መሻይኾች፣ ሙፈሲሮችና ሙሐዲሶች በአላህ ስብሓነሁ ወተዓላ ስሞች ዙሪያ ያሉትን በማስታወስ ነው። አላህ ስብሓነሁ ወተዓላ ሰፋፊ መልእክት የያዙ ስሞች አሉት። ቁጥራቸው በ99 የተወሰነ አይደለም። ቁጥራቸው በጣም ሰፊ ነው። ከዚህ በላይም ብዙ ቁጥሮች በሺህ የሚቆጠሩ ስሞች አሉት። ነገር ግን ከነሱ መካከል 99ኞችን ሐፍዞ ማዕናቸውን በደንብ አውቆ መልእክታቸውን ተረድቶ ለዚህ አስቦ ሐፍዟቸው አጥንቷቸው የያዘ ሰው የአላህ ስብሓነሁ ወተዓላ ረሕመተ ሰፊ በመሆኑ ለጀነት ያበቁታል ብለውናል። ለዚህ ነው እንግዲህ መን ሐፊዘሃ ማለት ሕፍዝ ማድረግ፣ መን አሕሳሃ የሚል ነው ሪዋያው። መን አሕሳሃ በትክክል ያወቃቸው የተረዳቸው መልእክታቸው ምንነታቸውን ያወቀ ሰው ይህንን እድል ያገኛል ነው። ደኸለል ጀና ነው። ሚን ጁምለቲ ኢሕሳኢሃ የአላህ ስሞችን ኢሕሳ አደረግኩ ከማለት መልእክቶች አንዱ መካከል ማዕናቸውን ማወቅ ነው። ቃላቸውን ብቻ መደርደር ላይሆን ይችላል። የሚያሳየውም እንደዚያ ነው። ቃላቸውን ብቻ በማውሳቱ ብዙ ሊረዳል አይችልም።
የአላህን ሀያልነት ሊረዳ ከፈለገ መልእክቱን ማወቅ ነው። መልእክቱን ያወቀ የሆነ እንደሆነ ኢንሻአላህ ለዚህ እድል የበለጠ የተረዳ ሊሆን ይችላል ነው። እንግዲህ የአላህ ስብሓነሁ ወተዓላ ስሞችን ለማንሳት ስንፈልግ የመጀመሪያ የምናያቸው ነገሮች ምንድን ናቸው ካልነ በዋነኝነት የሚታየው የመጀመሪያው ስሙ ነው። ዋናው ስሙ ማን ነው? አላህ ስብሓነሁ ወተዓላ አላህ የሚለውን ስም ለራሱ መርጧል። ቁል ድዑ ላህ አው ድዑ ረሕማን አየማ ተድዑ ፈለሁ ልአስማኡ ልሑስና ይላል። አላህ በሉት ወይም አራሕማን በሉት ለአላህ ብዙ ስሞችና ብዙ ታላላቅ መልእክት ያዘሉ ስሞች አሉት። ቁል ድዑ ላህ አው ድዑ ረሕማን ፈለሁ ልአስማኡ ልሑስና ወሊላሂ ልአስማኡ ልሑስና። ስለዚህ ዛሬ የመጀመሪያ እንዲሆን የፈለግኩት አላህ የሚለውን ነው። አላህ የሚለው ቃል በቁርአን ውስጥ በጣም በሰፊ ነው የተገለጸው። በቁርአን ውስጥ በብዛት የተገለጠ ስም ቢኖር አላህ ነው። ብዛቱን የተለያዩ ዑለማዎች ተኻልፈውበታል፣ ስንት ጊዜ ነው የተወሳው በማለት። ነገር ግን ይህን ያህል ተወሳ ብሎ በቁርአን ውስጥ የተወሳበትን ምን ያህል ነው ብሎ ለመወሰን አንዳንዶቹ 2200 ያህል ነው የተወሳው ይላሉ። ሌሎቹ ደግሞ የለም 2724 ቦታ ላይ አለ። እርግጠኛ ነኝ ብዙ ዑለማዎች ይህንን ለመቁጠር ሞክረው ብዙ ስለሆነ በቃ ይህን ያህል ከተደረሰ ምን ያስፈልጋል ብለው ሊሆን ይችላል። ልዩነቱ ክፍተቱ በጣም ሰፊ ነው። 2200 እና 2724 ቦታ ነው ማለት በጣም ልዩ ነው። አንድ ዓሊም እንዲህ ይህንን ያህል ቆጥሬ 2724 ቦታ ላይ በቁርአን አላህ የሚለው ቃል አለ ይላሉ። አላህ የሚለው ቃል ብዙ የተለየ ነገር አለው ከሌሎቹ ስሞቹ። አንደኛ የየትኞችም መልካም ስሞቹ በዚህ ስር የተካተቱ ናቸው። አላህ የሚለው ቃል ሁሎችንም ስሞችን ያካትታል። ለዚህ ብሎ ማንም ሰው ወደ እስላም ሲገባ በል የምንለው ምንድን ነው? ላኢላሃ ኢለላህ። ላኢላሃ ኢለ ራሕማን አይደለም፣ ላኢላሃ ኢለ ረሒም አይደለም፣ ላኢላሃ ኢለ ልጀባር አይደለም የምንለው። ኢነማ እሽ ላኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ በስተቀር አምላክ የለም። ይኸው የማንኛውም ከኢስላም ውጭ የነበረ አካል ወደዚህ ዲን ሊካተት ሲፈልግ ላኢላሃ ኢለላህ ነው የሚለው። ላኢላሃ ኢለላህ ብቻ ላይ አይደለም፣ የተለያዩ የቁርአን አያዎች ላይ አላሁ ላኢላሃ ኢላሁ፣ አላሁ በቁርአን ውስጥ 33 ጊዜ አላህ በሚል አንቀጾቹ ይጀመራሉ። አላሁ ላኢላሃ ኢላሁ ይህ መሰሉት ማለት ነው። አላህ የሚለው ቃል የሚመጣባቸው ቦታዎች ላይ ከሱ ቀጥሎ ሌሎች ስሞቹ ይመጣሉ። ለምሳሌ ሁወ ላሁ ልኻሊቁ ልባሪኡ ልሙሰውር፣ ሁወ ላሁ አለዚ ላ ኢላሃ ኢላሁ አልመሊኩ ልቅዱስ ሰላም። አላህ አሁን በአልመሊክ በልቅዱስ የገለጽ ነው፣ ከሱ ኋላ ያስመጣ ነው፣ እነዚህን ስሞቹን ያስመጣ ነው አላህ የሚለው ስሙ ነው። የዚህ عكس ግን የለም። ሌሎች ስሞቹ ቀድመው አልረሕማን ለምሳሌ ቀድሞ አላህ የመጣበት የለም። አልረሒም ቀድሞ አላህ ቀጥሎ አይመጣም። እነማ መጀመሪያ አላህ የሚለው ቃል ይመጣና ስሙ ይመጣና ከዚያ በኋላ ያለው ነው። ይህ የሚያሳየው አላህ የሚለው ስሙ አስሉ አስማኢላሂ ልሑስና አው አዕዘሙ አስማኢላሂ ልሑስና፣ ከአላህ ስብሓነሁ ወተዓላ ስሞች መካከል ትልቁ እሱ መሆኑን ነው የሚያመለክተን። ነቢዩ ዓለይሂ ሰላቱ ወሰላም አላህ ከስሞቹ መካከል አንድ ስም አለው አሉ። አንድ ስም አለው። ያ ስሙ ኢዛ ዱዕየ ብሂ አጃብ፣ ከተለመነበት ከተጠየቀበት ጥያቄውን መርሐባ የሚልበት ስሙ ነው። አላህ ስብሓነሁ ወተዓላ ተጠይቆበት እምቢ የማይል ስም አለው ብለውናል። ይህ ስም የትኛው ነው በሚል የዑለማዎች ብዙ እንትኖች አሉ። ግን በዋነኝነት ይሄ አላህ የሚለው ነው የሚል ያመለክታል። ሌሎቹ አልሐዩ ልቀዩም ከሚሉት ከሁለት አንዱ ስሙ ነው ያሉ ሰዎችም አልጠፉም። ኢብኑል ቀይም ረሕመቱላሂ ተዓላ ዓለይህ ፋቲሓ አልሐምዱሊላሂ ረቢል ዓለሚን የሚለው ምዕራፍ ከአላህ ስብሓነሁ ወተዓላ ስሞች መካከል ሶስቱን ዋና ዋናዎቹን አካቷል ምዕራፉ ይሉናል። እነዚህ ሶስቱ ስሞቹ ደግሞ የአላህ ስሞች የጠቅላላዎቹ ዋናዎች ናቸው። አንደኛው አላህ የሚለው፣ ሁለተኛው አራሕማን የሚለው፣ ሶስተኛው አልሂዳያ አልሃዲ ወይም አረብ የሚለው ነው ይላሉ። አልሐምዱ ሊላህ አላህ፣ ረቢል ዓለሚን ረብ፣ አራሕማን ራሒም። ይሄ አራሕማን ራሒም ሁለት ጊዜ ነው የተጠቀሰው ፋቲሓ ላይ። ቢስሚላህ ራሕማን ራሒም የፋቲሓ አካል ከሆነ ቢስሚላህ ራሕማን ራሒም ላይ አለ። እንደገና ደግሞ አራሕማን ራሒም ላይ አላህ የሚለውም ቃል እዚሁ ሁለት ጊዜ ነው የተጠቀሰው። አላህ በሚል ቃል ስሙ ቢስሚላህ እዚህ አለ፣ አልሐምዱሊላህ። ሌሎቹማ ስሞቹ ማዕት ነው እዚህ የተጠቀሱት። አራሕማን አለ ሁለት ጊዜ፣ አራሒም ሁለት ጊዜ፣ ማሊክ የውሚዲን አንድ ጊዜ። ስለዚህ ይሄ አላህ የሚለው ቃሉ መልእክቱን በደንብ ካጠና ነውና ካየነው እውነትም ይገባዋል፣ መደጋገም የሚገባው ነው። ለምሳሌ ከአላህ ስብሓነሁ ወተዓላ የሚለውን መልእክቱን አውቆ የተረዳ ሙስሊም ሊከፍር አይችልም። መኮች ነቢዩን ዓለይሂ ሰላቱ ወሰላም እየተደራደሩ በነበሩበት ጊዜ፣ አጎትየው እያሸማገሉ በነበሩበት ጊዜ ምንድን ነው ከነሱ የምትፈልገው? መደራደር ይፈልጋሉ ዘመዶችህ አሏቸው። አይ የምፈልገው እኔ አንዲት ቃል እንዲናገሩልኝ ነው አሏቸው። ኧረ አንዲት ቃል አይደለም፣ አንድ ሺህም በተናገርነ አንድ ሺህም በተናገርነ አሏቸው። አንድ ሺህም? አዎ። አይ ከአንድ ሺህማ አንዲት ነው የጠየቃችሁ፣ ለምን አትናገሩም ታዲያ? አንዲቱን ለመናገርማ ላኢላሃ ኢለላህ በሉ ነው የምላቸው አሏቸው። ላኢላሃ ኢለላህ፣ አዎ። ሌላ 1000 ጠይቀን አሉ። ይህማ አይሆንም አሉ። ስለዚህ ሙስሊሞች ይህንን ስም ሲያውቁትና ሲናገሩት ምን እየተናገሩ እንደሆነ በሰፊው ሊረዱት የሚገባቸው ነው። ይህንን ስም ተከትሎ ከዚሁ ጋር የተያያዘ አልኢላህ የሚል ስም አለው። አምላክ ማለት ነው። አልኢላህ፣ لا إله إلا هو፣ هل إله غير الله፣ هل من إله غير الله። በተለያዩ የቁርአን አያቶች ውስጥ ይህንን ኢላህ የሚለውን ስሙንም ይደጋግመዋል። لو كان فيهما آلهة፣ آلهة جمع إله ነው። على كل حال በዚህ ስም ዙሪያ ላይ የተጠቃለሉትን ነገሮች ይህንን ያህል ካልነ ወደ ሌሎቹ ስሞቹ እንሸጋገራለን። በሌላ ፕሮግራም እስከምንገናኝ ድረስ ጀዛኩሙላህ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.